አንድ ያደርገናል እግዚአብሔር አሜሪካና ኢትዮጵያን ወይ እንግዲህ ባህሩንም መንገድ አድርጎ በመኪና እንድንሄድም ሊያደርገን ይችላል። የእሱ ነገር እኮ አይሳንበት እሱ ካለ።
እና የአቡነ ሀብተ ማርያም ቀን ነው ያየሁት በህልሜ ማለት ነው። እዚህ እጄ ላይ ሁለት ትል ቁጭ ብሎ ፀጉራቸው በጣም ነጭ ነው እና የሆነ ሽማግሌ ናቸው።
የሆነ ሰዓት ላይ እግዚአብሔር ፊት ስትቆም አባቴ ፊት አልመሰክርላችሁም አላቃችሁም ነው የሚለው እና ያን ደግሞ ከመባል ይልቅ ምንም ነገር ቢቀር ይሻላል ብዬ ስለማመን ነው። ምንም ነገር ይቅርብኝ ምንም አይመስለኝም እና ያንን ስለማቅ ነው እንጂ እኔ ወጥቼ እንደዚህ አላወራም ነበር። የሚያውቁኝም ሰዎች ቢያዩት እና በእኔ እጅ አይደለው የተሰራሽው ምንድን ነው ለምንድን ነው የሚያስጨንቅሽ ይሄ የዓለም አይነት ነገር ሲለኝ አይቻለሁ አንዴ እና ከዛ ጊዜ ጀምሮ ነው ቁጭ ብዬ ማሰብ የጀመርኩት እንጂ በጣም ከባድ ነበር። እና
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አሁን ቅድም የገለጽሽው ማለት ነው። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል።
ይሄ እዚህ ጋር የለም እንደዚህ እንደሚታይ በግልጽ በቃ ሳላቅ ፊልም አሁን ፊልም ላይ ታየ ነው አሉ እነሱ። እኔ በፊት የዛሬ 40 ዓመት ብያለሁ። ይህንን ያን ሳያው ነው የደነገጥኩት። ፊልሙን ሳይ ከኋላ ያላ እንደዚህ ብድግ አድርጎ ብቻ እንደዚህ ሲያደርግ ወለብ ብሎኝ ያለፈ። መውጣት ይፈልጋሉ፣ ግን እዚያው ላይ ተኝተውበታል።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እግዚአብሔር ድንቅ ተአምር ያደረገላችሁን የምትመሰክሩበት የዩቲዩብ ቻናላችን ዛሬም እንደቀጠለ ነው። እንግዲህ በመካከላችን ከወደ አሜሪካ የሚመሰክሩልን እህቶች ይኖራሉ። ከእነሱ ጋር ቆይታ ይኖረናል ማለት ነው። በዚህ የዩቲዩብ ቻናል ለሁሉም ይደርሳቸው ዘንድ ሁሌም እንደምናደርገው subscribe ያላደረጋችሁ subscribe በማድረግ፣ share እና like በማድረግ አገልግሎቱን እንድትደግፉን ሁላችሁንም እናሳስባለን ማለት ነው። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ አሳስባለሁ። እንግዲህ ጥሪያችንን አክብራችሁ ስለመጣችሁ በመጀመሪያ ሰላም ልንላችሁ እወዳለሁ። ከእናትየው እንግዲህ እንጀምርና ከዛ ወደ ልጆች ስማችሁን አንድ በአንድ ታስተዋውቁናላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዎ እኔ እንግዲህ በመጀመሪያ አንተ እናመሰግናለን ለዚህ ላበቃን፣ ውጭም ላለን ሀገራችንም ያሉ ሁሉንም ዓለምን በሙሉ ለፈጠረ እግዚአብሔር ቅድሚያ ለእሱ ምስጋናና ክብር ይድረሰው። አሜን። ለዚህ ላበቃን እንዲሁም ልናወራ እንዲሁም ልንነጋገር ልንገናኝ ያበቃን እሱ ፈጣሪ አምላካችን ክብሩ ምስጋና ይድረሰው። ቸር እግዚአብሔር። እና እኔ ስሜ ተስፋነሽ እባላለሁ። ኢትዮጵያዊ ነኝ። አሁን አሜሪካዊ ማለት ነው። እንግዲህ በነገራችን ላይ ዓለም በሙሉ የእግዚአብሔር ነው። ያው የተወለድንበት እንበል እንጂ አሜሪካም ሁሉም አንተም ሁሉም ያለው መቼም የእግዚአብሔር ነው። ቀጥይ ደግሞ ታላቋ።
አመሰግናለሁ። እኔ ፍሬህይወት እባላለሁ። ሌላ ምንድን ነው?
ያው እንግዲህ የት ነሽ? ኢትዮጵያዊ ወይስ?
ኢትዮጵያዊ ነኝ፣ ግን የምኖረው አሜሪካ ውስጥ ነው። ጉንፋን ይዞኛል ድምፄን ሰው።
እሺ።
እሺ፣ እኔ ኤልሻዳይ አባተ እባላለሁኝ። እኔም ያው ያለሁት ያው አብረን ነው የአሜሪካን ያለሁት። እነሱ ቆይተዋል። እኔ ግን ከመጣሁኝ ዓመት አልሞላኝም።
በጣም ጥሩ። እንግዲህ በጣም ነው የምታምሩት በመጀመሪያ እና ሁሌም እንደምለው እግዚአብሔርን አመሰግናለሁ። ከብዙ ሰው ጋር በዚህ በ social media ወጥቼ መገናኘት በመቻሌ እና እየተገናኘው በመሆኔ እግዚአብሔርን ሳላመሰግን አላልፍም ማለት ነው እና ይህን እድሉን እግዚአብሔር ስለሰጠኝ ማለት ነው። እና ordinary people ይባላል አይደል በእንግሊዝኛ። እንግዲህ በእግዚአብሔር የተወደዳችሁ ሁሉም ሰው ክቡር ነው። እውነት ለመናገር ማንም አናሳ ማንም ዝቅ ያለ ያለ ብዬ አላምንም። በስላሴ አምሳል የተፈጠረ ሁሉ ማለት ነው። እና የኤልሻዳይ ስትናገር የሰማሁት ምንድን ነው? አሁን የመጣሁት እኔ በእንግሊዝኛው አጠራር እንግዲህ fresh ነኝ እያለች እያሳጣች ነበር። እና እንግዲህ ስደት ምን ያክል ጊዜ የሆናችሁ አሜሪካ ስደት ምን ይመስላል? እንደው ቀጥታ ለመግባቱ ሳይሆን እየተዋወቀ እንድንሄድ በዛ ላይም እንደው ስለ ስደትም ሰዎች ማወቅ አለባቸው ብዬ አምናለሁ። እና ከቋንቋ ጀምሮ ባህል፣ ታሪክ እንዲህ እንዲህ ያለውን ነገር ሁሉ ትተን ስንመጣና ሌላ ዓለም ሌላ ሀገር ሁሉም የእግዚአብሔር ፍጥረት ነው። አሜሪካም የኔ ነው ታምናላችሁ? የክርስቶስ ከሆንኩ ድረስ አሜሪካም የኔ ነው። ኢትዮጵያም ብኖር ኢትዮጵያዊ ነኝ። ኢትዮጵያም የኢትዮጵያ የእግዚአብሔር ነው። Asia or somewhere እና እንደየእምነታችን ነው። አይ ከኢትዮጵያ ውጭ ሌላ ሀገር የለም ብለው የሚያምኑ አሉ። እኔ በዛ እንኳን አልስማማም። ሁሉም ሀገር ሀገረ እግዚአብሔር ነው ብዬ ነው የማምነው። ዋናው እምነታችንን ይዘን መኖር አለብን። ባለንበት እንደ እስራኤላውያኖች በሄዱበት በተሰደዱበት ቦታ ክርስትናቸውን ማለትም በእግዚአብሔር ማመናቸውን በክርስቶስ አያምኑም። እነሱ ግን በሄዱበት ቦታ ሁሉ ድንኳን ይተክላሉ ይላሉ እና እኛ ዛሬ በሄድንበት አጋጣሚ ሁሉ ቤተክርስቲያንን እየተከልን ቅዳሴ ስጋው ደግሞ እየተቀበልን ልጆቻችን እያቆረብን እኛም እየቆረብን እየዘመርን እንኖራለን በሄድንበት ቦታ ሁሉ ማለት ነው። እና ዋናው ይሄን ማድረጋችን እንጂ ቦታው መቀየሩ ላይ አይደለም። ያው ቦታን ስናወዳድረው እንደተባለው የምንናገረው አሁን ዛሬ እኔና እናንተ የምንግባባበት ቋንቋ ለምሳሌ እኔ የምኖርበት French እናገራለሁ፣ ጣሊያን እንደዚህ እንደዚህ እያለ ይሄ ነው ልዩነት ሊኖረው የሚችለው። ከዛ ባሻገር ሌላ ልዩነት በትልቁ አለ የሚለውን አላየውም። ምናልባት የአመጋገብ ስልታችን ወይም ባህላችን የተለያየ ሊሆን ይችላል። ለምሳሌ እኛ በብዛት በእጃችን እንበላለን። ወደዚህ ወደ European ስንመጣ ደግሞ በፓስታ በሌላ ነገር ተደግፈው ይበላሉ፣ ይጠጣል። That's it እና እንደዛ ምን አለው እና ስደትን እንዴት ትገልጹታላችሁ እናንተስ?
እውነት ለመናገር ገና ልመጣ ስል ተጨንቄ ነው። ያው ትጨነቃለህ እንኳን ባህር ተሻግረህ ለመምጣት ቀርቶ የሆነ ቦታ እንደው ገበያ ልትል ካለህበት ወደ ልትሄድ ስትል ያው ምልህ እንትን ትላለህ። ይሄ ያለ ነው የራሳችን ባህሪ ነው። ግን እኔ ብዙም እንትን አላለኝም። ስደት እንደውም የበለጠ ሀገርህን እንድትወድ ቤተሰቦችህን እንድትናፍቅ የበለጠ ያደርግሃል። እውነት ለመናገር እና ልጄ ናት ቀደም የመጣችው፣ ግን እሷ እንደውም ናፍቃ ኢትዮጵያን ነበር የምትፈልግ፣ ብዙም እንትን አላላትም። ለእኔ ግን የተመቸኝ ምድራዊ ገነት ነው ብዬ ያሰብኩት ቦታ ነው ያስቀመጠኝ። እውነት ለመናገር ብዙ ሰዎች አሁን ትምህርት የሚወስዱበት ሰው ሀገር እንደ ጓደኞቼ ምናምን እንዲህ ማህበርተኞቼ ምናምን አሉና ብዙ የሚከብዳቸው አለ። እዚያ ተሄዶ አይኖ ፈተናዎች ሊኖሩ ይችላሉ። ያው እስከምትለምደው ድረስ አሜሪካ በእውነት ጥሩ ሀገር ናት፣ የሌላውን ባላውቅም። ምክንያቱም ፍሪደም አለ፣ ነፃነት አለ፣ ትሰራለህ። ማንኛውንም ልጥፋ ካልክም ትጠፋለህ፣ ልልማ ካልክም የራስ ምርጫ ነው ይሄ። እውነት ለመናገር ያላወቀ ሰው ሊጠፋበት ይችል ይሆናል። እንደዚህ አሁን ያንተን የወደድነው እኮ ለዛ ነው፣ ሰው እንዲነቃና ጎበዝ እንዲሆን ሃይማኖትን እንዲያውቅ እግዚአብሔር እንዲያስብ ነው። አሁን የኛም አሁን የመጣንበት እኮ ለዚያ ነው። ሁሉም ሀገር ቅድም እንዳልኩት እንዳልከውም ሁሉም የእግዚአብሔር ሀገር ነው ብዬ ነው የምወስደው እኔ። ምክንያቱም ይሄ አሜሪካ፣ ይሄ ኢትዮጵያ፣ ይሄ እኛ ሰዎች የምንከፋፍለው ነው። ያው እንኳን አሜሪካና ምን በእንትንስ የተለያየ አይደለ፣ ሰው እንዳስተሳሰቡ ነው። ይሄ እዚያውም ሆነ እኮ ክፍለ ሀገር ይሄ ክፍለ ሀገር ጊዜ ይሄ ከሌ ነው እንበባል የለም። እና ይሄ እውነት ለመናገር ሰው ላስተዋለ ሰው አሜሪካን ሀገር ጥሩ ሀገር ነው። ለልጆቹም እላቸዋለሁኝ እና እዚያም ላሉት በጣም ለእኔ እግዚአብሔር ያደረገልኝ በእውነት ራሴንም እንዳቅ በሁለት እግሬ እንዲሄድ ያደረገኝ አሜሪካ ነው። እውነት ለመናገር ግን እንደዚያም ሆነና ኢትዮጵያ መጥፎ ናትም እያልኩ አይደለም።
ለድሃዎች፣ ለእኛ መስራት ለሚፈልጉ፣ መለወጥ ለሚፈልግ፣ ብዙ ፈተና ለደረሰበት አሜሪካ በጣም እናት ናት ነው የምለው። እዚህም ብላለሁ አሜሪካ እናት ናት። ሰርተህ ትለወጥበታለህ። ከቆየህ ጊዜ በኋላ ደግሞ ሀገርህንም ህዝብንም ትለውጠዋለህ። እግዚአብሔር እንደ ፍቃዱ፣ እሱ እንደ በረከቱና እንደ ፍቃዱ ነው። እና ምን አለ እዚህ ላይ፣ እኔ አሜሪካን በጣም በእውነት እንደሰማሁት ሳይሆን በጣም ለእኔ እናት ሆናን የተቀበለችኝ በጣም ጥሩ ሀገር ነው። ሌላውም እንግዲህ አንተም እንግዲህ ያው የራስን ትሰጣለህ። ጥሩ ሀገር ነው። ኢትዮጵያም ጥሩ ትሆናለች ብዬ ተስፋ አለኝ። ሀገር ሰላም ከሆነ፣ እግዚአብሔር ከታረቀን፣ ምሕረቱን ካመጣልን አሜሪካም ኢትዮጵያም አሜሪካም ኢትዮጵያም እያልን እንግዲህ እግዚአብሔር ከፈቀደ እኮ ወይ አንድም ሊያደርገን ይችል ይሆናል። አንድ ያደርገናል እግዚአብሔር አሜሪካና ኢትዮጵያን። ወይ እንግዲህ ባህሩንም መንገድ አድርጎ በመኪና እንድንሄድም ሊያደርገን ይችላል። የእሱ ነገር እኮ አይሳንበት። እሱ ካለ ምን እምነታችን ነው እንጂ አውሮፕላን ቀርቶ እኮ ባቡርም ሊሆን ይችላል። እኔ እምነት አለኝ። መስራት የሚፈልገው መጥቶ እንዲሰራ፣ አይ ኢትዮጵያ ሂጄ ደግሞ መልኩሼ እንደዚህ እኖራለሁ ያለ ደግሞ እዚህ ያሉት እንደዚያ ያደርገናል። ግን ምንድነው የምናስቀድም ፍቅር ሲኖረን፣ ሰላም ሲኖረን፣ አንድነት ሲኖረን፣ አሁን የምናየው አንዳንድ ነገሮች ለምስክር የመጣንበት ያደረገልንን አይደለም መመስከር። ያን ቅድሚያ የምናደርገው እንግዲህ እግዚአብሔር ፍቅር ሰጥቶን አንድ ስንሆን ነው።
ይሄ ያነሳናቸው ነጥቦች ልዩነትን ለመፍጠር ሳይሆን ያው ስደትን በአጠቃላይ ምን ይመስላል ስንል ነው። ያው አሁን እስካሁን እያነሳን ያለ ነው መልካም ጎኑን ነው በብዛት። እና እኔ መሰደዴ ትዝ የሚለኝ መቼ መሰላችሁ? ክረምት ሲመጣ፣ የነጮች ክረምት በረዶ ሲመጣ እሱ ላይ በጣም ይከብደኛል። ለምንድን ነው የሚከብደኝ? December ላይ የምንጾመው ጾም አለ እና እሱ ጾም ከብርዱ ጋር በቃ መቋቋም በጣም በእውነት ሁሌም ነው የምናገረው ነገሩ ይከብደኛል እና በቃ መሰደዴን ያኔ ትዝ ይለኛል። ምክንያቱም እኛ 13 ወሩ ሙሉ ያው ልክ አሁን እንዳለው temperature ነው ኢትዮጵያ ውስጥ። ከቦታ ቦታ ልዩነት አለ። ቅድም ያለው ነገር አለ፣ ማህበራዊ ኑሮ፣ ብዙ ነገሮች በቃ እና እሱን በተመለከተ ነው። እስቲ ደግሞ አሁን ህይወትና የኤልሻዳይ እነሱ ደግሞ ይመልሱ።
እኔ 13 ዓመታት በዚህ ወር 13 ዓመት ሞላኝ፣ May 18።
Really?
Yeah.
Oh, yeah.
እና ለእኔ አልከበደኝም።
ያው ትንሽ እንግዲህ አሁን በተለይ አልከበደም።
ትንሽ ትንሽ ነው እንጂ አሪፍ ነው። ለመቀየር ስለሆነ አሪፍ ነው አገሩ። ምንም አዲስ ነገር ለትምህርትም ለስራም አሪፍ ነው። Yeah፣ ጥሩ ነው። እግዚአብሔር ይመስገን። ከበረዶ ውጪ ማለት ነው።
በረዶን ብዙም አዎ። እኔ ይቀጥሉ።
ይቀጥሉ።
ያው እነሱ እንዳሉት ነው፣ የተለየ ነገር እኔ ብዙም experience የለኝም እዚህ ሀገር። ግን መጀመሪያ አካባቢ ላይ ያው እንዳልከው የከበደኝ በረዶ ነው። ወደዛ ያንን እንዳስብ የሚያደርገኝ ያው የሀገሩ ሁኔታ፣ የወይዘሩ ነገር ማለት ነው። እሱ እንዳለ ነው እንጂ የትም ቦታ ብትሄድ ያለህን ነገር ይዘህ እስከሄድክ ድረስ ምንም የሚቀይረው ነገር አለ ብዬ አላስብም። የቤተሰብ ላይኖር ይችላል ቦታ ከቦታ ስንቀያየር ምናምን stuff፣ ግን ያው ውስጣችን ያለውን ነገር ይዘን የምንሄድ ከሆነ እና lose የማናደርግ ነገር ከሆነ በየቦታው ምንም ነገር ልዩነት የለውም ለኔ። የራሱ effect አለው። አሁን ሀገር ከኢትዮጵያ ወጥተህ ሌላ ቦታ ሲሆን ቤተክርስቲያን ቶሎ የማግኘቱ፣ ጧት ጧት ቶሎ የመሄዱ፣ ቶሎ የሚረዳህ አይነት ቤት ስራ ቦታ ሆነ ትምህርት ቤትም ቢሆን ተመሳሳይ ሃይማኖት ነህ ማለት አንድ ልብ ሆነህ የምታወራው ሰው ላይኖር ይችላል። ግን as long as አንተ ራሴ እስከሆንኩኝ ድረስ፣ ያለኝን ነገር ይዤ እስከተንቀሳቀስኩ ድረስ የትም ሀገር ብሆን ልዩነት ያመጣብኛል ብዬ አላስብም በህይወቴ ላይ። ስለዚህ ብዙም አልከበደኝም። ያው ቤተሰብ ስላለ እዚህ፣ እዛም እያለው ቤተሰቡ ጋር ነኝ፣ እዚህም እያለው ቤተሰብ ጋር ስለሆንኩ ብዙም አይከብድም። ስደት ጥሩ ነው እንደ አቀባበሉ፣ እንደ ሰው ማለት ነው፣ እንዳጠቃቀምህና እንዳካሄድ ይወስናል ነው እንጂ።
ለዓላማ ስለሆነ።
ያ።
ያው በተለይ ደግሞ ለትምህርታቸው ጥሩ ነው ለልጆች። በእውነት እናቶች እንደዚህ የሚመጡ ለልጆቻቸው ሲሉ ነው። አሁን እኛ በእኛ እድሜ አሁን ለምሳሌ እንግዲህ ካሁን በኋላ ቀደም ቢሆን እኔ እንደውም ብዙ ሰዎች ተስፋ ነበረኝ። ቀደም ብመጣ ኑሮ ላለሁኝ ባቃት ኑሮ አሜሪካን ጥንት ማለት ነው። እውነቴን ነው። ሁልጊዜ የምለው ነው። ጥንት ብመጣ ኑሮ በልጅነቴ ላለሁኝ ሰውን አነሳሳለሁ። ኑ እንስራና ሀገራችን እንለውጥ። እየሰማኝ ነው። ኑና ሀገራችን እንለውጥ። እዚያ ቁጭ ብለን አንድ ላይ ከምንቸገር ስራ አተን ዝም ብለን ያለንን ከምንበላ ከምንጣላ ቁጭ ብለን ቡና አፍልተን ዝም ብለን ሰው ከምን እንደው እኔ ስራ እወዳለሁ ቢገርምህ፣ ግን ስራ የለኝም ነበረኝ አገር ቤት ቁጭ ብዬ የቤት እመቤት ነኝ እና እቤትም ቁጭ ብዬ ስራ ካጣው ዕቃዬን በቃ በአንዱ በኩል ባረግ በጣም ነው እንትን የምለው እና ያ በልጅነት ቢሆን ብዙ ለወጣለሁኝ ብዙ ሰው ለውጣለሁ ብዬ እቆጭበታለሁ ቀደም ቢሆን በእውነት። አሁንም የሚመጡ ልጆች የምመክራቸው አሜሪካ ጥሩ እንደሆነ ነው። በእውነት እድሉን ካገኙት እንደው እድሉን እግዚአብሔር ሰፋ ቢያደርግልን እና ሁሉም እየመጡ ቢለወጡ ምንም ይሄ የሰው ሀገር የሚባል ነገር ከህሊናችን ጋር መጥፋት አለበት። እውነቴን ነው። አሁን ብዙዎቹ እንደዚህ ስለሚሉ ነው እኔ የሰው ሀገር እድሉንም አግኝተው ሰው ሀገር ምን አስሄደኝ የሚሉ ስለማይ እኔ እውነት ለመናገር እንኳን ለወጣቱ አሮጊቶች እንኳን መጥተው ልጆቻቸውን አምጥተው ራሳቸው ቢሰሩ ራሳቸውንም ለውጠው ሀገራቸውንም መለወጥ። እኔ እንደውም ልቤ ትልቅ ነው ብዬሃለሁ እና አውርተናል። ሁሉም የመጣው ሁሉ አገሩን ከወደደ ሰርቶ ለውጦ አንድ ድርጅት ከፍቶ መኖር ይችላል እኮ።
የኤልሻዳይ ከተናገረችው ነገር ትልቁን ነገር ተናግረዋለች። እሱም ምንድን ነው? ለምሳሌ አሁን ቤተሰብ አብሮ ሲሆንና ቤተሰብ ሳይኖር ስደቱን ያከብደዋል። ለምሳሌ ያክል አሁን እናት አጠገብ ስላለች ችግር የለም። አባት እንደዚሁ አጠገብ ሲኖር ማለት ነው። በስደት ውስጥ ትልቁ በጣም የሚከብደው ቅድም ካልነው ከበረዶ ቀጥሎ ማለት ይቻላል በላይም የቤተሰብ ነገር ስስት ነገር እሱ በጣም ይከብዳል እና እሱ ነው። በጣም ጥሩ። እንግዲህ እንደዚህ እያልኩ እየተዋወቅኳችሁ ነው፣ እያስተዋወቅኳችሁ ነው። ይህን ፕሮግራም የምትከታተሉ እንግዲህ share፣ like ማድረጋችሁ እንዳትረሱ። እኔን እንዴት አወቃችሁኝ? በዚሁ አጋጣሚ እስቲ ወደ አሁን ወደ መመስከር ወደ አሰባችሁት ትገባላችሁ። ግን እንዴት ተዋወቀን? ወደዚህ ወደ እኔ የቅዱሳን ዝክር ቻናል እንዴት መጣችሁ?
እግዚአብሔር እኛንን እንጂ የተውነው እሱ አልተሆነም። በእውነት አይንቀንም። ይቺ ምንድናት? ይቺ እንዲህ አልተማረችም፣ ይቺ ደንቆሮ ናት፣ ይቺ እንዲህ ናት፣ ይቺ ኃጢአተኛ ናት፣ ይቺ እንዲህ ናት ብሎ አይተውም። በእውነት ሁልጊዜ እንዳዘለን ነው። አሁን እኛ ህፃን ልጅ አስቸጋሪ ልጅ አይዘቤ አስቸጋሪ ነበረች እና እሷን እንደምናስ ኤልሻዳይ አታስቸግርም። ያው አስቸጋሪ ያኛው ነው እና በጣም ተሰቃይቼ በልጅነቴ ስለሆነ አልታወቀኝም እንጂ በጣም ብዙ ያውቃል። እዚያ ያለሁበት ምንም አታሳዝኝም ያውቃሉ። እና እንዴት አድርጌ ልጅነቱን ሆነው እንጂ እንዳሁኑ ብሆን አልችልም። ያው ቤተሰብ ስላለ የሚያግዝ ጎረቤት አለ። ስትጠፋ እዚህ ቦታ ሄደችልህ። በዚህ አጋጣሚ ጠፍታብኝ እንደው አንድ እናት ባመሰግነው ወደፊት ይኖረኛል እና ጠፍታብኝ ሄዳ ሙሉ ቀን ብዙ ወንጀል ውስጥ ልገባ ነበር እኔ እና እግዚአብሔር ግን ይመለከተሃል። በእውነት ሰኮንድ ደቂቃ አይፈጅበትም እሱ። በእውነት እኔ የእግዚአብሔርን በዋራው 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 እኔ እንጃ እኔ እንደው እንዴት ብዬ እንደምገልጸውም እጨነቃለሁም እፈራለሁም። አውሪም አውሪም ተናገሪም ይለኛል ሁልጊዜ። ግን እስካሁን ገልጬ ያልነገርኩት ብዙ ነገር አለ ስለ እግዚአብሔር እና ሰው ተስፋ እንዳይቆርጥም ነው። አሁን ያንተን በጣም ሚዲያህን የወደድኩት አረብ ሀገር ያሉት እህቶቼ አጋጣሚ ይህንን መስቀል ነው ያየሁት። አሁን ያደረግከውን መስቀል ነው መሰለኝ። እንደዚህ ስከፍት እሱን ላይ ማየት ሳይሆን ለእሱ ጋር ልልስል መስቀሉን አየሁትና ልቤ ክፍል አለ ማለት ነው። ያየሁትም ህልም ስለነበረ 2000 ማነው በኮረና ሊገባ አንድ ዓመት ሲቀረው ነው እንደዚህ አይነት መስቀል አይቻለሁና ክርስቶስ ተሸክሞት ያ መጣልኝ። ውይ ብዬ የእነሱን ተውኩኝና ከፈትኩት ማለት ነው። መስቀሉን ያየሁት መስቀሉን በቀይ አድርገው እንደዚህ ይል ነበርና እንደዚህ search ሳረግ ውይ ብዬ ደንግጬ ነው ያየሁት። ይገርምሃል፣ በጣም ነው ውስጤ የተከፈለው። የስራ ላይ ነኝ ብዬሃለሁ። እና earphone አድርጌ break ላይ ነው እንደዚህ ስራ ላይ break የምትወጣበት ሰዓት አለ አይደል? ለአንቺ እንደዚህ 15 ደቂቃዎች ምናምን አለ እና ውይ አልኩና መስቀሉን ካየው በኋላ ምን አረኩኝ? Earphone አድርጌ ስልኬን እንደዚያ ማድረግ ትችላለህ መስማት ጀመርኩ ማለት ነው እየሰራሁ። መጀመሪያ ግን break ወጥቼ እንትንን ያየሁት መስቀሉን ይሄ ሰውነቴ እንደዚህ የተሰነጠቀ በእውነት እውነት ለመናገር። እና እኔ ሌላ ለማየት ነው ብያለሁ። እንደዚህ አንዳንዶችን የተበደሉትን፣ እንደዚህ በጥንቁልና አንዳንዶች የሚሰቃዩትን፣ አንዳንዶች ወንጀል ምናምን የሀገርህን ትከታተላለህ። ዜናም እንደዚህ አንዳንድ ነገር ስታይ ደስ የማይል ነገር ነው የምሰማው እና አዝኜ ተወዋለሁ። የእነዚህን እስቲ ልከታተል። የአንዳንድ ትሰማለህ። ምንም ቢመችህ ብያለሁ፣ ምንም ጥሩ ነገር አልጋ ባልጋ ቢሆን አገርህን እንደውም እንደኔ ከሆነ ሰው ሀገር ስትመጣ ነው እንደውም ሀገርህ እንደው በቃ ብርሃኑ ነው የምትታየህ። እዚህ ቢመችህም ያ ነው ሰዎች ናቸው የምታያቸው፣ አገርህን ነው የምታይ፣ የሀገርህን ሁኔታ ነው የምትመለከተው እና በዛ ነው እንጂ ድፍን አድርገህ ስለ ኢትዮጵያ ጥለህ እዚህ ሀገር ብትኖር ምንም የምትሰማው የምታየው ታሪክ አይኖርም። ፍቅሩ ስላለ ነው የኢትዮጵያን የምንጎረጉረው የምናየው አይደለም።
እውነት ነው፣ እውነት ነው። እና ቃለ ሕይወት ያሰማልን። እንደው በዚህ አጋጣሚ እንግዲህ እየመጣን ስለሆነ ያው የተዋወቅንበት ግልጽ ነው። በአጭር አነጋገር በሚዲያ እስከወጣን ድረስ ሰዎቹ like ሲያደርጉት ቪዲዮውን ከዛ በኋላ ዩቲዩብ ራሱ share ያደርገዋል እና somewhere የሆነ ሀገር ላይ pump out ይሆናል የኔ ቪዲዮ ማለት ነው። እና that's why የተገናኘንበት የ like ጥቅሙ ዩቲዩብ ራሱ share ስለሚያደርገው ማለት ነው። እና በዛ መልኩ ተዋወቅን ማለት ነው። በጣም ደስ ይላል። በዚህ አጋጣሚ ወደኋላ ልመልሳችሁና ብዙ ሰዎች ስለማያውቁት በታምረ ማርያም ላይ ታምር 56ኛው ላይ ምን ይላል? በዚያን ጊዜ እመቤታችን ልጄ ሆይ ደግሜ ደጋግሜ አመሰግንሃለሁ አለችው። ከዚህም ትጠይቀው ዘንድ ጀመረችና እነሆ በግራ በኩል በዓለም ዳርቻ እንደ ሰማይ ጠፈር እጅግ የሚርቅ ቦታ ላይ አቀማመጧ እንደ ጨረቃ ኮከብ የሆነ አገር እመለከታለሁ። ዙሪያዋም በመስታወት አጥር የታጠረች ትመስላለች። ይህቺ አገር ማን ትባላለች? አለችው። ጌታ ኢየሱስ ለቅድስት እናቱ ይህቺ ሀገር ብቸኛ የሆነች አዲስ ዓለም ትባላለች፣ ወይም አሜሪካ። ከአሁን በፊት ሌላው ዓለም ገና ያላወቃት ናት። በዙሪያዋም ያለው መስታወት ወይም በረድ የሚመስለው የቤርሙዳ ባህር ነው። ይህንን ባህር ማንም ሊሻገረው አይችልም። መርከብ ቢሆን ወይም በንፋስ በእሳት ኃይል የሚሄድ ሰረገላ፣ የሰማይ አሞሮችም ስንኳ ሊሻገሩት አይቻላቸውም። ድንጋዮችንም በእሳት እንደሚቀልጥ ሰም ያቀልጣቸዋል። እሷም ከሌሎች ክፍላተ ዓለም አንዲቷ ናት። ነገር ግን ከነሱ ጋር ግንኙነት የላትም፣ ጊዜው ገና አልደረሰም እና በኋለኛው ዘመን ከአራቱም የዓለም ማዕዘን ያሉ ሕዝቦች በየወገናቸው በዙሪያዋ ይሰበሰባሉ። ወደዚች ሀገር በብዙ ድካምና ጥረት ይገባሉ። በዚች ክፍለ ዓለም በአውራጃዋና በመላ አገሪቷ ይመላሉ። ከብዙ ዘመን በኋላ የዘመንና የስርዓት ለውጥ ይመጣና ከሕዝቦቿ ጋር አንድ ወገን አንድ ነገድ ይሆናሉ አላት። በዚህ ጊዜ እመቤታችን ጌታ ኢየሱስ እንዲህ አለችው፣ የተወደድክ ልጄ ሆይ በዓለም ላይ ያሉ አህጉራት ብቻ ያሳየኝ አይደለም፣ ነገር ግን በኋለኛው ዘመን የሚሆነውን ምስጢር ሁሉ ገለጽክልኝ እንጂ። ስለዚህም ሁሉ ነገር ፈጽሜ አመሰግንሃለሁ። ቃልህ የማይታበል እውነት ነገርም የታመነ ነው ብላ አመሰገነችው። የተወደዳችሁ ወንድሞቼ ሆይ እኛም የጌትነቱን ብርሃን ይገልጽልን ዘንድ በቅን ልቦና በንጹሕ ልቦና በንጹሕ ሕሊና ሆነን እንማልደው ዘንድ ይገባናል። ዳግመኛም በቅድስት ድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለምን እንደጎበኛት እኛንም በቸርነቱ በይቅርታው ይጎብኘን ለዘላለሙ አሜን። ስለዚህ ስለ ሀገራችሁ አሜሪካ በዛው ልንገራችሁ ብዬ ነው። መጽሐፍ ቅዱስ ማለት ታምር ላይ አለችና
እኮ ይህ ሁሉ አሁን የት ተደብቆ ነው? እኔ እኮ እንደው ግራ የሚገባኝ እኮ ይህ ሁሉ ለምን ነው የማይነገረን? ጥያቄ ነው ይሄ። ግን ይቅርታ ይደረግልኝ።
ማንበብ ይሻላል።
እኔ ነው አሁን ይህንን ሰምቼውም አላውቅም። አሜሪካ እንደውም አሜሪካ ነገር ሲኬድ እንደውም እዚህ ላይ የምነግርህ ትንሽ ነገሮች ሳላበዛ ያው እንትን በሉኝ ካበዛው። እኔ እንደውም አሜሪካ የሚመጣ ሰው ምንድነው የሚመስላቸው እንደጠበቅኩት ያልሆነ፣ እንደውም አሜሪካ ገዳም በለው በእውነት እንደውም ካልክ ብዙ እንትን ያለ እንደፈለክ የምትሆንበት ኢትዮጵያ ውስጥ ነው። እዚህ እኮ ቋንቋው ነው እንጂ ቋንቋ ካወክ ምንም ነገር እኔ እውነቴን ነው አሜሪካንን እውነትም እንደተመረጠች በቃ አንተ ገለጽክልኝ። ነገረ ስራቸው ሁሉ ስታየው እንደኛ በግብዝነት ጥሩ ሰው መስለው እንዲህ ነጠላ ልብስ ለብሰው አይደለም የሚረዱህ። እኔ መንቀፊ አይደለም፣ አበሻ ቀሚስ ለባሽ ነኝ፣ እወዳለሁ። ማህበርተኞች ያውቃሉ። ቤተክርስቲያን ሲሆን ሽፍንፍኗ ነው እንደው የምባለው ከነተረቱ። ግን አሁን ሱሪ ለብሼ ነው የሚሄደው፣ አልዋሽም። ምክንያቱም ለምን መሰለ አይመችም ለስራ። እንደውም የሚመቸኝ በፊትም አበሻ ቀሚስ ሳደርግ በነገራችን ላይ ከስራ አድርጌ ነው የሚሄደው። ምክንያቱም በወድቅ በሆነ ነገር ያው ብልጠትም አለችኝ ትንሽ እንደ ሞኝነቴ አይደለሁም እና ብትወድቅ እንኳ ምን አለ መሰለህ፣ አሁን አባቶች ብዙ ይሉናል ልብስ ለብሶ እንደዚህ ሆናችሁ ምናምን፣ እውነታቸውን ነው። ህጉን ማፍረሴ ሳይሆን ለደህንነታችንም ከስር መልበሱ ሱሪ መቼም የወንድ የሴት ያው ለይተን መዋቅ ነው እንጂ ጥሩ ነው። እና አሜሪካን ሀገር ሲመጣ በቃ እብድ ዝም ብሎ እንደፈለገው ዘመናዊ ነው ሰው የሚመስለው። እና እኔም እግዚአብሔር ሆይ እውነት ኃጢአት ሰርቼ የሆነ እዚህ ስመጣ ብዬ ተጨንቄ ነበር። እውነቴን ነው። አሁን ይህን ነገር እኔ አላቅም፣ ዛሬ ገና ስትነግረኝ ይህን ሰምቼውም አላቅም። እና
ለምንድን ነው ይሄን ያመጣሁት? አንዳንድ ጊዜ ሁሉም ዓለም ለእናቱ ለእናታችን ለእመቤታችን የመስቀል ስር ስጦታችን ወላዲተ አምላክ ሁሉን ገልጾላታል፣ አሳይቷታል። እነዚህ ሁሉ ሀገራቶች እንደስ አሁን ስላላነበብኩላችሁ እንጂ ስለ ሮም ስለ አውሮፓ ያሉት ሁሉ ነገር ምን አላት? እኔ 12 የምመርጣቸው ገናን ከኢትዮጵያ ሲመለሱ ማለት ነው። 12 ሐዋርያት ዓለምን በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ስለ እኔ ያስተምራሉ፣ የዓለምን ብርሃን ያበራሉ ብሏታል። እና ቅድም እንዳልነው ሀገሩን የፈጠረው ማን ነው ስንል እግዚአብሔር ነው መልሱ። ለማን ነው የፈጠረው? ለእኔና ለእናንተ። በቃ መኖር ወደምንፈልግበት ገብተን መኖር ነው። ቅድም እንዳልነው እምነታችን ሃይማኖታችን ላይ ነው focus ማድረግ ያለብን። በሄድንበት ቦታ ከእግዚአብሔር ጋር ተቆራኝተን መኖራችን ነው basic ኡ። እና እግዚአብሔር በወደደው በፈቀደው በየትኛው ቦታ ልንኖር አልተከለከልንም ለማለት ነው። አሁን እግዚአብሔር ያደረገላችሁን አንዳንድ እንግዲህ ምስክርነት የኤልሻዳይ አንድ ጠብቃለሁ፣ ከህይወት አንድ ጠብቃለሁ። ምክንያቱም እግዚአብሔር ብዙ ነገር አድርጎልናልና የወጣንበት ዓላማው የእግዚአብሔርን ታላቅነት ለመግለጽ ነው። አሁን ይሄ እዚህ ጋር ያያችሁት ተአምረ ማርያም ለምሳሌ ያክል ከዚህ በፊት የተደረገው ተአምር ነው። ይህን ተአምር አሁንም እኛ ይደረግልናል ብለን የምናምነው ትላንት የተደረገ ዛሬ በእምነት የምናየው ሲሆን ከዚህ የበለጠ ከዚህ ከተጻፈው በላይ ለእኛ ተደርጎልናል። አሁን አዲሱን ተአምር እየጻፍን ነው ያለነው። ይሄ አዲሱን የወላዲት አምላክን ተአምር አዲሱን ክርስቶስ ስለኛ ያደረገውን ነገር የምንናገርበት ነው። እንግዲህ ካልተናገርን ብዬ ያስኳችሁ፣ ምክንያቱም ዛሬ ዓለም ስለ ራሱ በጣም እጅግ የሚያወራበት ሰፋፊ ሚዲያዎች፣ ሰፋፊ ቦታዎች፣ ሰፋፊ አጋጣሚዎች ተፈጥሮ እያወሩ ስለ እግዚአብሔር የሚወራበት የተደረገው ነገር የሚገለጽበት አንሷል ብዬ አምናለሁ።
የወጣሁበት ምክንያት አንዱ እሱ ነው እና እንዲያው ይብዛም ይነስም እንዲያው አንዳንድ እስቲ እግዚአብሔር ያደረገልን ተአምሬ ነው እና ስሙ በእውነት ይክበር ይመስገን የምትሉት እንድትነግሩኝ እፈልጋለሁ። ከዚህ በመቀጠል እንግዲህ ደግሞ ያው የመጣንበት ለምስክር ስለሆነ አንዳንድ ነገር ሶስት ስለሆናችሁ አንዳንድ እንድትናገሩ እፈልጋለሁ እና በዛ ምክንያት ከህይወት ነው የምጀምረው። እግዚአብሔር ያደረገልሽን ነገር በእውነት ህዝቡ ይህንስ ሊሰማው ይገባል። ቅዱሳን ሊሆኑ ይችላሉ፣ ወላዲተ አምላክ ልትሆን ትችላለች፣ ወይም የፈጠረሽ አምላክሽ የፈጠረን አምላካችን ያደረገልሽ ሊሆን ይችላል እና በዚህ አጋጣሚ ተጠቅመሽ እስኪ የምትነግሪኝ ምንድን ነው?
እሺ፣ አመሰግናለሁ። እኔ የ more focus ያደረኩት ላይ የ tattoo አለኝ እጄ ላይ፣ በግራ እጄ ላይ ማለት ነው። ከልጅ አባት ጋር ነው በግድ እናድርግ ተብሎ የተደረገው እና የአቡነ ሀብተ ማርያም ቀን ነው ያየሁት በህልሜ ማለት ነው። እዚህ እጄ ላይ ሁለት ትል ቁጭ ብሎ ፀጉራቸው በጣም ነጭ ነው እና ሽማግሌ ናቸው። እጄን ይዘውልኝ ነው እኔ አልወጣልኝ ብሎ በእጄ እምቢ ብሎኝ ሁለቱን አወጣሁ ትናንሽ የነበረው እና ትላልቁ ነው የቀረው። እንደዚህ አንድ ጣት ነው የሚያክለው እና እሳቸው ይዘውት ነው በሁለት እጃቸው ይዘውት እንዴት ይሄ ይሆናል ብለው እኔ ጀርባቸው ላይ ተኝቼ ምናምን ነው ያየሁት። የዛን ጊዜ ከዛ ጊዜ ጀምሮ በጣም ነው የሚያቃጥለኝ፣ still እንትን ይለኛል እጄ ማለት ነው። እና የእግዚአብሔር ነው ነው የምለው፣ ሰው tattoo ማድረግ አልነበረብንም እና ይሄ የመተት ያለበት ነው ይመስለኝ። ሰው ለዛ ነው ትሉ ተይዞልኛል ብዬ አስባለሁ። ትሉ ምን እንደሆነ ባላውቅም ትርጉሙ ያ
እና ጸበሉ ላይ ይሆናል። እጁን የዘረጋውን ተናገር። እየጸለይን ይህን የምናደርገውን ያየሽውን ማለት ነው። ላስታውሳት ብዬ ነው፣ ይቅርታ ይደረግልኝ። ጸሎት ላይ እንድተንበርክከን
ያው እንደ ራእይ ነው እሱ።
ራእይ ያው ራእይ ነው።
እየጸለይን ነው እና እሷ እየጸለየች ነው የምታወራው ነገር ላይ እግዚአብሔር ቅር እንዳለው በእኛ እና ቅር እንዳይለው ፊትህን አታዙርብን እያልሽ ነው ስትጸልይ የነበረው እና እንደዚህ ጎንበስ ብለን ነው የምንጸልየው። ከዛ እጁን እንደዚህ ዘርግቶ ጌታ movie ላይ የምናየው የለም ራሱ ወርቃማ ፀጉር ያለው እንደዛ ሁኖ እጁን ዘርግቶ መጣ ማለት ነው ፊት ለፊታችን እና እጁን የዘረጋው ወደ እሷ ነው። Like አለው ነገር አላዞርኩም ነው የሚመስለኝ። እንደዛ በምትጸልይበት ሰዓት እንደዛ አየው ነበረ። Normal ሳንተኛ ማለት ነው በግልጽ እንግዲህ።
በጣም ግሩም ነው። እኔ ወደኋላ ልመልስሽ እና ትንሽ ገባ በይ እንድናይሽ። እጅሽ ላይ ምንድን ነው የተነቀሽው ነገር ምንድን ነበረ? እዛ ላይ ህመሙ ምንድን ነው? የሆነ ነገር አለው ነገር ስላለሽ ጻድቁ አቡነ ሀብተ ማርያም ያደረጉት ታላቅ ታምር ነው። እንግዲህ በውስጥ መጥተው ነው ይህንን ትል ለማውጣት እየሞከርሽ እምቢ ብሎሽ እሳቸው ናቸው ያወጡልሽ እና ይሄ ድንቅ ተአምር ነው። ይህን ለሚሰማ ሰው ምናልባት ከዚህ ጋር በተያያዘ ታቱ ምንድን ነው የምንነቀሰውን ነገር ማወቅ አለማወቅ ራሱ አንቺ ትነግሪናለሽ፣ ለእኔ አይታይም፣ ታስጠጊውና በዛውም ትነግሪናለሽ።
እሺ፣ መሀል ላይ ያለው መስቀል ነው ይታያል። እንደዚህ sorry፣ ይህ መስቀል ነው እዚህ ጋ ያለው። እዚህ ጋ ያለው ደግሞ የልጄ ስም የልጄ አባት ስም ነው መሆን ያለበት ተብሎ ነው እና እንደዛ እናድርግ ተብሎ ነው። ከዛ like ሁልጊዜ ምንድነው color ኡ ይቀይራል እዚህ ጋ ያለው ማለት ነው። እንደ እሳት ሲያቃጥል የሚሆነው color ነገር እንደዛ ይሆናል እና ሁልጊዜ እኔ ስለማይገባኝ ብዙ እንትን አላለ focus አላደርግበትም ነበረ የዛኔም ልጅ ስለነበረ። ከዛ በኋላ ነው ያየሁት ተኝቼ like እለት ሁለት ነው በ26።
በ26። በነገራችን ላይ የተወለደችን በ26 ነው። ይገርምሻል።
እና እሳቸው ይዘውት ነው ያየሁት እና በጣም ትልቅ ነበሩ። መውጣት አቅቷቸው ነው እሳቸው ሲይዙት ነው ሲተረማመሱ ሁለቱም መውጣት አቅቷቸው ነው በቃ። እና እሳቸው እንዴት ይሄ ይሆናል እንዴት ሊሆን ቻለ ምናምን ነው ያሉት። ያ ነው ትዝ የሚለኝ ቃላቸው ከቃላቸው ማለት ነው። እንግዲህ የሆነውን እግዚአብሔር ነው የሚያውቀው።
ትንሽ ነው ቤቱ ላይ የተለያየሽ ሁለት እዚያው ላይ ተለያየች። ይሄ ታምር ነው። ይገርምሃል። ይሄ ነገር ያው ነበርኩኝ እኔና ትላየሁኝ ዛፍ ላይ ሆኖ ነው ያልሽ እኮ ዛፍ ስር ነው እንደዚህ እምነት ነገር አረኩበት አለች እና ነግራኛለች። ረስቸው ነው እንደውም እና እንደዚያ ብላኝ ውይ የአቡነ ሀብተ የዛን ዕለት እኮ ነው የተወለድሽው ብያት ነገሬ ያው ህልም ብዙ እኔ ስለማይ ነገሮችን እንትን እለዋለሁኝ፣ ማለት እኔ ራሴ በራሴ ነው የምፈታው፣ የሚፈታልኝም ስለሌለ ነግሬያለሁ ከዚህ ቀደምና አይ ጥሩ ነው አልኩና ይሄ መደረጉ እኔ ጀጅ አላረግም ብያለሁ። ወጣት ስትሆን የምታደርገውን አታውቀውም እና
እውነት ነው፣ እውነት ነው። ያው በዚህ አጋጣሚ ቃለ ሕይወት ያሰማልን እና ለሰው ይማርበት ዘንድ የማያስፈልግ ነገሮችን ዝም ብለን መነቀስ ማጻፍ ተገኘ ተብሎ ቅድም የምለው ነገር አለ እና ሰርግ ቤት ወይ ደግሞ ድግስ ቤት ሲሄድ ከምፈልገው ውጪ መብላት አልፈልግም። ይቅርታ አድርጉልኝ። ስላለ ተብሎ የሚበላ ነገር at the end of the day የሚያመጣ የሆነ ነገር አለ እና ይሄም ሰዎች ያደረጉ ብለን የምንከተላቸው ነገር ሊያስከፍለን እንደሚችል ነው እና በረከታቸው ይደርብን። ጻድቁ እንግዲህ ደርሰውልሻል እና ለአንቺ የደረሱ ለእኔም ለእናንተም ይህን ሚዲያ ለምትሰሙ ሁሉ የደረሱላችሁ በሆነ ጻድቁ በጣም ብዙ ገቢረ ተአምራት ያደርጋሉ እና በዚህ በስምንተኛው ሺህ ከሚገለጹት ቅዱሳን አንዱ ናቸው። እንደ ቅድስት አርሴማ፣ እንደ አቡነ ሰላማ በ26 ካልሽ በጣም የምወዳቸው አባቴ አቡነ ሰላማ አሉ። በዚህ አጋጣሚ እና በ26 አቡነ ሰላማ፣ አቡነ ሀብተ ማርያም፣ ዮሴፍ አረጋዊ እና ኢየሱስ ሞዓ እነዚህ ሁሉ ቅዱሳን ይዘከራሉ። ብዙ ጊዜ አናስተውልም። ያው የቅዱሳን ዝክር እንግዲህ በደንብ እንድናቅ ነው የተጀመረው ማለት ነው። የኤልሻዳይ ደግሞ እስቲ እንዲያው ወደ አንቺ ደግሞ እንመጣለን እና አንቺ በእርግጠኝነት ብዙ እግዚአብሔር ያደረገልሽ ነገር እንዳለ አምናለሁ እና ሁላችሁም በአጠቃላይ ማለት ነው እና በጣም የተባረካችሁ ቤተሰቦች ናችሁ። በጣም ደስ ትላላችሁ እና በጣም ደስ የምትሉ ቤተሰቦች ናችሁ። ቅድም እንዳልኩት ዛሬ ፍቅር በጎደለበት ዓለም ላይ በፍቅር መኖር፣ በፍቅር ማዕድ ሁሉም ማድረግ በምችሉበት አካባቢ በአንድነት መኖራቸው ራሱ ደስ ይላል እና እሺ አሁን የኤልሻዳይስ ምን ትያለሽ?
እኔ እንደነሱ እንደዚህ ወጣ ያለ አንድ ብዬ እንትን የምለው ነገር የለኝም። ግን ምንድነው እስካሁን እስከኖርኩበት ጊዜ ድረስ ምንድነው ገና ወደፊትም ሊኖር ይችላል። ግን ምንድነው የሆነ ሰዓት የሆነ እድሜ ላይ በተለይ ዩኒቨርሲቲ ደርሼ ከመጣሁኝ በኋላ የሆነ የምገባበት የሆነ መጠራጠር ስሜት አይነት ነበሩ። እንደዚሁ በመንፈሳዊ ነገር በእምነቴ ብቻ ማለት ነው። ፈተና ብቻ በጣም ይበዛብን ነበር በቤተሰብ በተለይ አንተ እንዳልከው እንደዚህ እንደሚታየው አይደለም። በጣም ብዙ ፈተና አለ። ረዥም ነው። ከእሷ ጋር ተጫውታችሁት ሊሆን ይችላል ከእናቴ ጋር ግን ብዙ ነገሮች ስላሉ እንደዚህ በሚፈተንበት ጊዜ ራሴን ላይ ጥያቄ ውስጥ ከት ነበር እና ባደኩበት ሳድግ ደግሞ ይነግሩኛል፣ ልጅ እያለሽ ብዙ ጊዜ ብዙ ፈተና ደርሶብሻል ምናምን እላለሁ። እኔ አላስታውሰውም እንጂ ሕፃን ስለሆንኩ ብዙ ጊዜ እየሞትሽ የተነሳሽ እየሞትሽ የተነሳሽ ነው ይሉኛል። እና ቤተክርስቲያን ስሄድ ምናምን የዳንኩትም ቤተክርስቲያን ስለሆነ የቤተክርስቲያን አባቶች ቄሶች ምናምን ሲያዩኝ አንቺ አድገሽ እዚህ ደርሰሽ ነው ምናይሽ እውነት እሷ ናት ምናምን ስለሚሉኝ ውሸት አይደለም። ያው እናትና አባቴ ብለው ፈጥረው ያሉት ነገር አይደለም። በብዙ ሰው ብሎኛል፣ ያው የሚያውቅ ሰው ሁላ ማለት ነው። እና እንደዛ እንደዛ ስላለ ነው በህይወት አሁን ካደግኩ በኋላ ስትጎረምስ ምናምን የሚመጡ አይነት ፈተናዎች ላይ የሚነግሩኝ ነገር ነው እስካሁን ቆሞ ያሳለፈኝ እና እግዚአብሔር ፍቅርም ጭምር ነው። እና እንደዚህ ወጥቼ መናገር የምችል አይነት ሰው አልነበርኩም ድሮ ብታውቀኝ ኖሮ። ግን አንተ ላይ ለምንድን ነው እንደዚህ ወጥቼ መናገር የፈለግኩትኝ? የሆነ ሰዓት መጀመሪያ የተዋወቅን ጊዜ በስልክ ከስራ ወጥተን ወደ ቤት እየሄድን ነበር እና ምናልክ ሰው ፊት ሰውን አፍሮ ያልመሰከረ ስለ እግዚአብሔር የሆነ ሰዓት ላይ እግዚአብሔር ፊት ስትቆም አባቴ ፊት አልመሰክርላችሁም አላቃችሁም ነው የሚለው እና ያን ደግሞ ከመባል ይልቅ ምንም ነገር ቢቀር ይሻላል ብዬ ስለማመን ነው። ምንም ነገር ይቅርብኝ፣ ምንም አይመስለኝም። እና ያንን ስለማቅ ነው እንጂ እኔ ወጥቼ እንደዚህ አላወራም ነበር። የሚያውቁኝም ሰዎች ቢያዩት እና የምናገረው ትልቅ ነገር ኑሮኝ ሳይሆን ምንድነው ማለት የምፈልገው ነገር ይህን እድል እስካገኘሁኝ ድረስ ላይኖረኝ ስለሚችል ይሄ እድል ወደፊት የምናመልከው አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነ እናቱ እስከነ መላእክቱ ትክክለኛ ነገር ነው ማለት ውስጥ ያለው ነገር ነው። እሱ ባይሆን ኑሮ መተንፈስም እስኪያስጠላኝ ድረስ የደረስኩበት እድሜ ላይ ነበርኩኝ። ማንኛውም ሰው depression ምናምን የሚባል ነገር አለ አይደል? አሁን በእኛ እድሜ የደረሰ ነገር ሰው እነሱንም አሳልፍ ያለውኝ በተለይ እዚህ ከመምጣቴ በፊት እና ያን ነገር እንዳልፍ ያደረገኝ ልጅ እያለሁ እንደዚህ እንደዚህ ሆነሽ ነው ያደግሽው ተብሎ ተነግሮኛል ሕፃን እያለሁ። ከዛ በኋላ ደግሞ የማያቸው ህልም እኛ ቤተሰብ ላይ ምን አለ ህልም እናያለን ከእናታችን የወረስነው ነው መሰለኝ እና የማያቸው ትናንሾች ህልሞች አሉ።
ፈጣሪ የጸሎት ሐሙስ ጊዜ በጣም ተጨንቆ የሚጸልይበት አልነበረ? ያ ምስል አለ የምተኛበት አልጋ አጠገብ እና መጽሐፍ ቅዱስ ነገር መጽሐፍ ነው ግን አጠገብ ያለ እሱ ምስል ያለበት እና ተኝቼ እሱ ምስል ሲነካኝ ምናምን ይታየኝ ነበረ ፎቶ እና ለምንድን ነው የምትጨነቂው? በእኔ እጅ አይደለው የተሰራሽው? ምንድን ነው ለምንድን ነው የሚያስጨንቅሽ? ይሄ የዓለም አይነት ነገር ሲለኝ አይቻለሁ አንዴ እና ከዛ ጊዜ ጀምሮ ነው ቁጭ ብዬ ማሰብ የጀመርኩት እንጂ በጣም ከባድ ነበር። እና ምንድን ነው ማናገር የምፈልገው የእኔ experience ያደረጉ ሰዎች እንዳልኩት አይነት ይሄ depression ሊሆን ይችላል፣ አለማዊው ይሄ በዓለም ብቻ ታጥረን እንድንኖር ተደርገናል for some reason እና እሱ ብቻ አይደለም ማለት ስለምፈልግ ነው። ትልቅ ነገር አለ፣ አላያየሁትኝምም አላውቅምም፣ ግን አለ ውስጥ ያለው ነገር እሱ ነው። በቃ ትልቅ ነገር አለ። ይሄ temporary ነገር ነው። እዚህ ምንም ነገር ብናጣ ምንም ነገር ቢሄድ ቤተሰብም ቢሆን ምንም ገንዘብም ቢሆን ምንም ቢሆን ትልቅ ነገር ስላለ ለእሱ ብቻ እንስራ ሁል ጊዜ ማለት ስለምፈልግ ነው አሁን እንጂ ትልቅ ነገር ኑሮኝ አይደለም። ወደፊት ሊኖረኝ ይችላል። Maybe አሁን ገና ስለሆንኩ ሊሆን ይችላል፣ ወይ ከቤተሰብ ጋር ስለኖርኩ ትልቅ ነገር ገጥሞኝ አያውቅም። እንደሌላ ሰዎች እንዳልካቸው አረብ ሀገር ብዙ ፈተና የደረሰባቸው ሰዎች አይነት ነገር ደርሶብኝ ሳይሆን ግን በትንሹ ነገር ሙሉ በሙሉ ገባኝ አልልም፣ ግን በትንሹ ነገር ቢሆን ለእግሬ መንገድ መብራት አለን፣ ለሁላችንም እግራችን መንገድ ላይ መብራት አለን እና እሱን እንፈልግ እሱን እናስብ ማለት ስለምፈልግ ነው። በተለይ በእኔ እድሜ ላይ ያሉ depression ምናምን የሚባል ነገር የለም ሲጀመር እና እሱን የሚያስቡ ሰዎች ካሉ እና ይህን እድል አጋጥሞ ምናልባት የኔ ድምፅ ከደረሳቸው በአንተ በኩል የለም ማለት ስለምፈልግ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
ጸሎት አድርግ። ጎበዝ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። በጣም ትልቅ ነገር ነው የተናገረችው እና በተለይ ይህንን ፕሮግራም ሊከታተሉ የሚችሉ ልጆች ቤተሰቦች በጣም ብዙ ናቸው፣ በርካቶች ናቸው እና ይህን ነገር መስማት አለባቸው። በተለይ በዚህ young እድሜ ወጣትነት በሚባለው ጊዜ ሰዓት ያው ፈጣሪን አስብ እንደሚለው እናውቃለን እና ከዛ ውጭ በሆነ መንፈስ ብቻ እንወሰዳለን ሁላችን በዛ ስላለፍን ማለት ነው። እና ይሄ የጭንቀት መንፈስ stress የሚሉት በእንግሊዝኛ አጠራር ይከሰታል ብዙ ጊዜ ኑሮም ሲከብድም እንዲያም እንዲህም ሲባል እንደዛ ነገሮች በአይምሯችን ላይ ይከሰታሉ እና አንድ ጥቅስ ላስታውሳችሁ። የብርሃነ ዓለም ቅዱስ ጳውሎስ ወደ ፊልጵስዩስ ምዕራፍ 4 ከቁጥር 4 ጀምሮ ያለው ኃይለ ቃል በጣም እጅግ ያጽናናኛል እና በዚሁ አጋጣሚ ትጋበዛላችሁ ማለት ነው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አሁን ቅድም የገለጽሽው ማለት ነው። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ስለዚህ በአእምሯችን ውስጥ በማይታየው እንዲህ ብለን ልንገልጸው በማንችለው ሁኔታ የእግዚአብሔር ሰላም አእምሯችንን አልፎ አጥቦት like new አድርጎን next days ወይ ደግሞ after one hour or ከ minute second በኋላ ሌላ ሰው እንሆናለን። ምክንያቱም ክርስቶስ በዛ አልፏል። በተዘጋ በር አይደል ገብቶ የጎበኛቸው። ይህም ደግሞ በተዘጋው ነገር ሁሉ ማለፍ የሚችል የፈጠረን እግዚአብሔር ሰላምን ስለሚሰጠን ቅዱስ ጳውሎስ ይህን መልእክት ሲጽፈው እሱ በእስር ቤት ሆኖ ለእነዚህ ሰዎች መልእክት እየላከላቸው ነው። ስለዚህ ምንድን ነው ያላቸው? ከመነሻው ሁልጊዜ በጌታ ደስ ይበላችሁ ይልና ደግሜ እላችኋለሁ አሁንም በጌታ ደስ ይበላችሁ፣ ብትታሰሩም በጌታ ደስ ይበላችሁ፣ ብትታመሙ በጌታ ደስ ይበላችሁ፣ ባይኖራችሁም በጌታ ደስ ይበላችሁ፣ ስለምትገፉም ስለ ሁሉም ነገር ስለ ክርስቶስ ስትሉ በጌታ ደስ ሊላችሁ ይገባል ይላል እና በጣም እጅግ ከቃሉ ጋር ስለተያያዘ ነው ይህን የተናገርኩት። እጅግ ግሩም ነው በጣም በእውነት። አሁን የመጨረሻውን ክፍል ደግሞ ወደ እናታችን ነው እንግዲህ የምንሄደውና እርስዎስ ምንድን ነው ሊመሰክሩልን የወደዱት?
ያው እንግዲህ የኔ ብዙ ነው። ተመስገን አመሰግነዋለሁ። የገለጸችውም ይሄንን ብዙም እዚህ ውስጥ መግባቷን ራሱ እኛ አሁን አናውቅም። እንግዲህ ለአንተ ይሄ ነው እኮ አሁን በቃ እንደዚህ መናገራችን ጥሩ የሆነው ይሄ ነው። አሁን ይህንን አልተነገረንም፣ አላወቅንም። አንዳንድ ጊዜ እኛ ተጨነቅን። አሁን እንዲህ ለሚዲያ ለመቅረብ ለምን ምናምን፣ ይሄው አሁን ይሄ ራሱ ተተነፈሰ። አየህ የታመቀ ነገር አሁን እኛ በደንብ አድርገን ያሳደግን አይጨነቁ ምናምን እያልን ነው። ግን እሷ ውስጧ ላይ ያለውን ወጣ። ደስ ይላል በእውነት። ሁሉም ልጅ እንዲህ እንዲሆን ነው የምፈልገው እኔ በእውነት። ለዛ ነው አሁን በርታ እንደዚህ በል የምንለው። እና የኔ እድሜ ልኬን ከክርስቶስ ጋር ነኝ። እኔ ባልመቸውም እኔ ከየቱ ለዛ ነው ግራ የሚገባኝ፣ ከየቱ ልጀምርለት ነው የምለው። የአሁኑ ነው የድሮው ነው ወይንስ ከየትኛው ጀምሬ ነው የምናገረው? በጣም ብዙ ስለሆነ ማለት ነው። እና ለማውራትም እኔ እሳቅቃለሁ። ምክንያቱም በእኔ አንደበት እህል በምበላበት ይህን በማረግበት የኔ ይሄ የራሴ ጭንቀት ነው። እሱ ይፈልገኛል፣ እኔ ግን እደበቀዋለሁ። ለምን? ስራዬ ስለሚያስቸግረኝ። የምናደርገውን እኮ ራሳችን እናውቀዋለን። ግብዝ መሆናችን እናውቀዋለን። ልጆቼንም አሁን ይህን ሁላ አላቅም አወቅኩ። ይሄ የእግዚአብሔር ስራ ነው። ባንተ አደረ ተተነፈሰ። ምን ልጅህን ራስህ እኮ ለዛ ምስጢር ብታወራም ይህን ነገር ሊያወሩ ይችላሉ። ይሄው አሁን አወሩት፣ እሷም እሷም ይሄ ራሱ ለእኔ እግዚአብሔር አሁን እያደረገልኝ ነው ነው የምለው በእውነት እንጂ እኔ እግዚአብሔር ይህን አርጊ ይህን አታርጊ ይህን አርጊ ብሎኝ በቃል ሰምቼ አላቅም። ሁልጊዜም አለቅሳለሁ። ሳለቅስ ግን አጠገቤ ቆሞ ወይ እዝን ወይንም ሳቅ ፈገግ ወይንም ደግሞ ሆድ ሆዴን ነው የሚያየኝ። ይሄ እዚህ ጋር የለም እንደዚህ እንደሚታይ በግልጽ በቃ ሳላቅ ፊልም አሁን ፊልም ላይ ታየ ነው አሉ እነሱ። እኔ በፊት የዛሬ 40 ዓመት ብያለሁ። ይህንን ያን ሳያው ነው የደነገጥኩት ፊልሙን ሳይ። ይህንን እንድትይዝልኝ ፈልግ ይህንን ነው። በዚያ ሰዓት ፊልም ቀርቶ እኔ ስለ እግዚአብሔር ቤተክርስቲያን ልጅ አይሄድም ብያለሁ። እኛ ሀገር አዲስ አበባ ከመጣሁ ነው ቤተክርስቲያን መሄድ የጀመርኩት። የምንሄደው ለአሸንድዬና እንደዚህ የቅዱስ ዮሐንስ ሲሆን ቤተክርስቲያን ይከፈታል። ከዛ ምኑን የማናውቀውም አሸንድዬ ሰቅለን አበባ ምናምን ይሄ አሸንድዬ የሚባለው ምናምን አድርገን ነው የምንመጣው። ይህንን ነው ባህል የማውቀውና እንዴት አጠገቤ ቆመ። አሁን እያደኩ ስመጣ ሁለተኛው ደግሞ ያው ራሱ አሁንም አለ። ስለዚህ ልናገር እፈልግና ብያለሁኝ። ሰዋራ አውርቻለሁ። ሰዋራ ይሄ ለአንቺ አይገባሽ የሚባል ነገር አለ። አሁን ይሄ መታየትና ለህዝቡ መነገር ያለበት የሚያዩትን ሰዎች አይደብቁ። እውነቴን ነው። ይሄን አሁን ሌባ ነኝ እኔ ይሄንን ሁላ አላውቅም ነበር። እግዚአብሔርን መርጦኛል፣ አድርጎልኛል። ለሱ ጥሩ ሁኜ መኖር ያለብኝ ብዬ ነው እንጂ በሚዲያ ምስክር ይሰጥ አይሰጥ አላውቅም ነበር። አሁን ይኸውልህ የወሰድኩት ያንተ እንዴት ነው አነጋገር ባልችልም፣ ግን በአደባባይ መስክሩም ለካ ይባላል። አየህ ይህ ሁሉ አደረገልኝ ብዙ ነገር አሁንም ከኔ ጋር ነው አደረገ። ግን የአሁኑ ትንሽ ፈራ የሚያደርገኝ ነገር ያደረገልኝ እግዚአብሔር ከመሙ አሽሎ እዚህ አድርሶ አሜሪካ መጣኝ። ይህም የራሱ አለው ያመጣብኝ ምክንያት አለው፣ ለበጎ ነው እያየሁት ነው። እና የመጀመሪያው ምንድነው አንድ ወደ አሜሪካ ልመጣ ስል ያለው በጣም እንትን ውስጥ ነበርኩ። እንዳሁን የለልሹ እንዳለችው ችግር ላይ ነኝ፣ ህመም አለ፣ ማቅጠኛ ምን ምን መድኃኒት ወስዳለሁ እና ትሞቻለሽ የሚለኝም አለ። ግን እግዚአብሔር ከኔ ጋር ነበርና ተገንዣለሁ። በእንትን ይሄ ነጭ የለም በረዶ የሚመስል ፋሻ እዚህ ሶፋ ላይ እንደዚህ ተገንዣለሁኝ። እንደዚህ ሁኜ የሞተ ሰው የለም እንደዛ ተገንዤ አጠገቤ ቁጭ ብሎ ነው የሚያየኝና ምን እላለሁ፣ ነካ ቢያደርገኝ እኮ ድን ነበረ፣ ለምን ብርሽ እሆናለሁ? ያ እዚያው እያለ እኮ ነው በልቤ ነው የምለው። ከዛ እያየ እንዲፈገግ ይልብኛል ማለት ነው። አጠገቤ እኮ ነው ቁጭ ያለው። ግን ምን እላለሁ እኔ ትንሽ ነካ ቢያደርገኝ እኮ በቃ ብድግ ብዬ ነው የሚሄደው እላለሁ። ግን እየሰማኝ ዝም ብሎ ነው የሚያየኝ እንጂ እንዲህ አድርጊ እንደዚህ በይ የለም። ግን ውስጡ እንደሚወደኝ ውስጤ ነው የሚያውቀው። እንዴት ብዬ ልንገርህ? እና አባቴ ከአባትም አባት በላይ ምንም እንደማልፈራ እፍ ብዬ አልተኛሁም። ይገርምሃል፣ ሶፋ ላይ ነው ገደም ያልኩት እና ያፋሻው በረዶ በረዶ ዘንቦ ይሄ በረዶ እንግዲህ የአሜሪካን ሀገር ያው አንዳንድ ይታያል እንጂ እንዳለ ቤቱ በረዶ ዝናብ ሆኖ ነው ይመስለኝ ያለሁበት ቤት። ያን ደግሞ በሌላ ቀን እነግርሃለሁ እዚያ ቤት የገባሁበት ምክንያት አሁን ይረዝምብህ እንደሆን እንጂ የኤርትራውያኖች ቤት ነውና የራሳችን ሽጠን ብዙ ተስተጓጉሎ ልጄን ልኬያታለሁ በዚያ ቤት ህይወቴን ማለት ነው እዚያ ሀገር ስትመጣ። እና የኔ ኤርትራ ቤት ሂደዋል ተብሎ ከባለቤቴ ጋር ተነጋግረው ያንን ቤት እናንተ ውሰዱት ግዙት ይሉንና እኛ እንወስደዋለን። ከዛ ስንወስደው አሳምረን ምን ብለን ጥሩ ኑሮ ህይወትንም የምንኖረው ምልህን የቦዴ ቦዴ አድርጌ ሁሉንም እንግድነት ደብረ ዘይት እንደግሳለን ምናምን ብዙ ህዝብ ያውቀኛል። እንደው በዚህ አጋጣሚ የሚያውቁኛሉና እያልን ስንኖር ፈተናው መጣ። ያ ፈተና ሊመጣ ሲል ግን ምን አየሁ? መቅረቢያ ያደረገች ይሄ ሻሽ ነገር ከስራ አድርጋ ነጠላ ያደረገች ሴት የሮጠች ትመጣና በሩን ከፍታ ጓዳዬ ትገባለች። ስትገባ ቀይን እየተራመሰች ተዋጠዋለች ማለት ነው። እንዴ በስመ አብ ወወልድ ወመንፈስ ቅዱስ ምን ትሰራለች እቺ ሴትዮ? ምን ሆና ነው? እንዲህ አይነት ሴት እኮ አልወድም፣ ጠንቋይ ነው። ድሮ ያው አንዳንድ ጠንቋዮች ምናምን እንትን ስለሚሉኝ የነበረና ውጭ ስላት ነው በቃ ቀይን እያደነጓጎረች አየሁና በነን አልኩ። ልክ በሁለተኛው ቀን ደግሞ እንግዲህ እግዚአብሔር በገባበት ቤት ማለት ነው። ድፍረቱ ሰይጣን ከባድ ነው። ከዚያ በሁለተኛው ነው በስንተኛው ቀን ደግሞ ቁምጣ ቁምጣ ያደረጉ ዱላ ዱላ ይዘው እንዳለ በሬን ከፍተው ግፍትፍትፍት አድርገውት ይገባሉ። ከዛ የሆነ ቦታ ተሸርጬ ብቻዬን ብጥር ብጥር የሚደርስልኝ ሰው የለም እና በትልቅ እንስራ ወይነ ጠጅ የመሰለ እንትን አይደለም፣ ምንድነው ጠጅ አይደለም፣ ማርና ውሃ ተበጥብጦ የሚባለው ብርዝ ነው የሚባለው በአገራችን ሲወራ ሲሄድ እሰማለሁ። በሱ ሞልቶ የሆነ ሰው ይመጣና ከስር እንስራውን በጠርሙስ ስባሪ እንደዚህ አድርጎ እንደዚህ እንደዚህ መስቀለኛ አይደል እንደዚህ ሲሰነጥቀው ቀስ እያለ እየጠለኩ ለሰው እየሰጠሁ ነበር ትንሽ ትንሽ። እነዚያ ሰዎች ሲመጡ እንደዚያ ተረተረብኝ። የማውቀው ሰው ነው። ሰነጠቀውና ቀስ እያለ እየጎደለ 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 ፈሰሰ ማለት ነው። ከዛ እንዲህ ብዬ ስለ ራቀብኝና ለአንድ ሰው ብቻ ሲቀረኝ አልቋል ጠጁ ማለት ነው፣ ወይነ ጠጁ። ከዛ ውይ በስመ አብ ብዬ ምንድን ነው አልኩና ጸሎት አድርጌ ቤት የገባሁ። ልክ ወዲያውኑ 15 ቀን አልሞላውም እኔ ቤተክርስቲያን ብሄርኩበት ገብተው ምናምን ውጡ፣ ይሄ የእናንተ አይገባም ክስ መጥቶበታል። ማውቀው ነገር የለም። እቃችን አወጡት ማለት ነው። ከዛ ሲወጣ ምንድን ነው ሲባል እንደዚህ አይ እኔ የእነሱ ቤት ከሆነ አዎ ልክ ነው ቤታቸውን ይውሰዱ፣ ግን የራሳችን የምንወድቅበት አለበለዚያ ቀበሌ ላይ ድንኳን ላይ አድርጉኝ እንጂ እኔ እንዲህ አይነት ችግር አለብኝ ስል የሆነ ቤት ያሳዩኛል። አሁን ያለንበት እንደዚህ እነሱ የተፈተኑበት ቤት እዛ ቤት ሲወስዱኝ ሽንት ቤት አለው እዚያው። ያ ደግሞ ለእኔ ትንሽ ለጤናዬ በጣም ከባድ ነው እና ገና ስገባ አፈነኝ ማለት ነው። እዚህ ጋር ያዘኝ ደረቴን። አይ እኔ እዚህ ቤት አልገባም፣ ትንሽዬ ቤት ስጡኝ መድኃኒት ስለምወስድ እባካችሁ ስል ነው እዚህ ነው የምትገቢው፣ እዚህ ነው እቃው ተሽጦ ይጣል፣ በቃ አንድ ክፍል ብቻ ስጡኝ ንጽህና ስለምፈልግ ችግር ስላለብኝ ብዬ ለመንኳቸው። ከዛ ፍርድ ቤት እንደዚህ አለና ክሰሽ ሲሉኝ ወረዳ ሲሄድ ምን አለ፣ ይቺ ሴትዮ የልብ ችግር ይኸው አሳይተኛለች እና አንድ ክፍል ቤት ስጧት፣ እሷ የልብ ችግር ነው ያለብኝ ነው ያለችው እና ይሄ ደግሞ ግድ ነው ንብረቱ ይቅር አንድ ክፍል ስጡኝ ነው ያለች። አሁን በዚሁ አጋጣሚ እንደው ሰውየው ካዩኝ የኤርትራ ሰው ናቸው፣ በጣም ነው ስላላወቅኳቸው ነው እንጂ እሳቸው ይረዱኝ ነበር። ይገርምሃል። እና የእነሱ መምጣትን ደግሞ ከዚህ ቀደም አይቼ ስለነበረ መምጣታቸውን እወደዋለሁና ውጭ ብሉኝ ወዲያው ነው የምወጣውና ለባለቤቷም አሁን ካለች ምናልባት እያየችኝ ከሆነ አቶ ደበሴ ይባላሉና ከመጣሽ አልኳት። እዛ መታ ቦሌ ቤት ነበረኛ በማይበር የሰራ ነው። ይሄ ቀላል ነገር አይምሰልህ። አሁን ለምስክርነት የሚሰጥ ነው። እንደውም ትዝ አለኝ የሉ ጭንቀት ላይ የነበርኩበት ያለችው ቤት ያ ነው እና ልጇን ይዛ መታ ይሄ ቤት እኮ የኔ ነበር ትለኝ። ስጋ ወጥ እየሰራሁ ነው፣ እርጉዝ ነኝ፣ አሜንን መሰለኝ 2000 ላይ ነው መሰለኝ። ከዛ ልጇን ይዛ መታ እኔ እኮ አለችኝ እዚህ ቤት ነው ልጄን የወለድኩት፣ የኔ ቤት ነበረ። ውይ አልኳት፣ እኛ ወደ ቦሌ ቤት ሰርተን አልቆ ልንሄድ ነው፣ ቀበሌው ከሰጠሽ አሁኑ ነይ ግቢ ነው ያልኳት። እንደው ስሟን አላቃትም፣ የአቶ ደበሳይ ባለቤት ከሆንሽ ከሰማችን ነው። ጊዜ እኮ አሁን የልሹ እንዳወጣችው ሚስጥር ይወጣል ቀስ ብሎና እና እኛ እንሄዳለን ከሰጠ አይ ወርሰውናል እኮ ምናምን ስትል እኔ ያን ሁሉ አላቅም። በእኔ በኩል ከሆነ ግን ሁልጊዜ አዝናለሁ ቤቱን ሲያው የሰው ቤት ይዤ ነው እያልኩ አዝናለሁ። እና ከዚህ ቀደም ደግሞ ነግሬሃለሁ፣ ግመሏ ጌታ እውርን እውር አይመራውም እያለ ግመሉ ኤርትራዊ ሲመለሱ ብዬ ነግሬሃለሁ ባለፈው። እና ያ ትዝ አለኝና እንደው ደስ ይለኛል አልኳትና የኔን ፈተና ልነግርህ ነው ያደረገልኝን ጌታ። ከዛ ይህን ልጄን የወለድኩት እዚህ ነው አለችኝ። ጎረምሳ ልጅ ነው የያዘችው። እንደው ካለህም አንተ አጋጣሚ ይኸው ዛሬ እኔ እግዚአብሔር በዚያ ምሮኛል፣ እብድ ጥሎኝ ያወጣኝን ጌታ ለመመስከር ነው። እና ቀውን ሄድኩልህና ሰውየውም አሉ እንዲህ ናቸው እንዴ ተባለው። ከዛ ላናግራቸው ሲል ተይ ተይ አለኝ። ባናግራቸው ይሄ ሁሉ ነገር አይሆንም። በእርግጥ እኔ እኮ የፈለግኩት አንድ ክፍል ብቻ ንጹህ እንዲሰጠኝ ነው እንጂ ቤታቸው ነው። በራችንን መለሱም አልመለሱም ይውሰዱት። ተሰደው ስንት ዓመት ሀገራቸው ቤታቸውን ጥለው አይደል እንዴ? እኩል መፍረድ አለብን እኮ እያልኩ ነው የሄድኩት። ከዛ ፖሊሶች አሉ። ከአዲሱ ገበያ በታች ነው ፍርድ ቤቱ፣ ምንድነው ወረዳ የሚባለው። ስንሄድ ምን ያህል ከባድ እንደሆን የኔ ግን የምሕረት ቀን ሆኖልኝ ነው። እና ስንሄድ ለሁለት ነው እንዴ ከሰሳችሁን አለ አንደኛው። ማለት ስል እሳቸው እኮ ፈርመዋል ቤቱ እፈልገዋለሁ ብለው። ደነገጥኩ ማለት ነው። ታዲያ ለምን መጣሁ እዚህ? እኔ ያፈለግኩት እኮ እንዲህ አይነት ችግር ስላለብኝ ቤቱን የራሳቸው ነው፣ እስካሁን መኖራችን ስላላወቅኩኝ ነው እኔ እነሱ መሆኑ ባለቤቷን መታ እንደውም ግቢበት ብያታለሁኝ። እና አንድ ክፍል ብቻ ትንሽ ስጡኝና ልጆቼን ይዤ እስከማገኝ ነው ያልኩት እንጂ እዚህኛው ቤት አልገባም። ምክንያቱም እዚያው ቤት ያለ ሽንት ቤት ነውና ለጤናዬ ብዬ ስመጣ መናገር የለብሽም እንደውም ትታሰሪያለሽ ብሎ መጣብኝ። በቃ እንዴት ነው አንዳንዴ ኃይለኛ ነኝ ብያለሁ። እኔ አልዋሽም። እንዴ ፍርደ ገምድል አትሁኑ። እኔ የጠየኩት እንደዚህ ነው፣ እዚያ ቤት አልገባም ስጡኝ፣ ወይንም ደግሞ ትንሽ ድንኳን አድርጋችሁ ስጡኝ ብዬ በመሀል ሲል እሳቸው ተናግረዋል፣ አንቺ ጣልቃ መግባት የለብሽ ብሎ ሲይዘኝ ያስኩት ማለት ነው። እንግዲህ ፖሊስ ነው። ከዛ በኋላ እንዴት እንደሄድኩ አላውቅም። አነጋገራቸው ከብዶኝ ነው። እኔ ያልኩት ጥያቄ ሌላ፣ እነሱ የሚጠይቁኝ ሌላ ነው። ያልሰማሁትን ነው የሚጠይቁኝ። ከዛ እየሮጥኩ ሲሄድ እብዷ ዘላ መታ ስማ፣ የሰይጣንን ስራ ነው። መኪና እየበረረ ነው። አዲሱ ገበያ ወደ ሰሜን መዘጋጃ መሄጃ ውክሽሌ በሰሜን መዘጋጃ ነው። እኔ እንዲህ ነው የሚሄደው። ለካ ልሻገር ነው። ገብቼበታለሁ። ስገባበት ከኋላያ ማለት ነው እብዷ ናት የገፈተረች ብያለሁ። እንደተናደርኩ አውቃ ከየት መጣ ሌላ እንደዚህ መኪናው ላይ ገፈተረችኝ ማለት ነው። ከዛ መኪናው ጥር እያለ ከላይ ነው የሚመጣው። አስብ እንግዲህ አንዱ ትልቅ እንግዲህ እንዳልሞት እንደው የልሹ ካነሳቸው አይቀር የመጣልኝ አሁን ከኋላ ያላ እንደዚህ ብድግ አድርጎ ብቻ እንደዚህ ሲያደርግ ወለብ ብሎኝ ያለፈ። በውስጤ ምን ይለኛል? ሁልጊዜ የሚያው ክርስቶስ ነው ብዬ ነው የወሰድኩት። አላየሁትም በዓይኔ እኮ ግን እንደዚህ አድርጎ በእጄ ከኋላያን ማለት ነው እንደዚህ ምን ያህል እግዚአብሔር ለኛ ቅርብ እንደሆነ ነው አሁን ይሄን የምነግርህ። በሰኮንድ በሰኮንድ ውስጥ እንዳልሞት የፈለገው እግዚአብሔር። ከዛ በኋላ ምን አልኩኝ? ነፍሴን ሳቀው ዳር ላይ ቁጭ ብዬ ባለመኪናው እውነቱን ነው እብድ ነሽ አለኝ። እብዷ ስትመጣ ወደዚህ ነው እንጂ የሚሮጠው ወደ መኪናው ይሮጣል ወይ አለኝ። አላየኋትም አልኩት። ለማንኛውም አይዞሽ አለ አረጋጋኝና የት ነው ቤትሽ ላድርስሽ ስለው ነው እዚሁ ልቀመጥ አልኩኝና ቁጭ ብዬ ትንሽ ቆየሁና ቤቴ ሲሄድ ኤልሹን ምኑ አወድ እንትን የገባችበት እዚያ ቁጭ አድርጊያቸው አንዷ ጋር ደውዬ ውሰጅኝ ብዬ ሄድኩልህ። ያ ቤት የፈተና ቤት ሆነ። በዚያ ቤት እያለው ነው እንግዲህ ወደ አሜሪካን ሀገር አይቶኝ ተገንዤ ያልኩ ብድግ አድርጎ ወደዚህ ሀገር ያመጣኝ። የት አመጣኝ? ገነት ያለበት ቤት። አስበው፣ ቅድም የተናገርከው ነው። ኤምባሲ ስጠየቅ እንኳ የእሷ ልጅ አልመስልም። አሁን እንደው በሀገሬ በምንጠቋቁር ስላየኝ ነው ሲያየኝ እንትኑ ወዲያው ነው የመታልኝ። ጥያቄም አልጠየቀኝም። እግዚአብሔር መፍቀዱን የምታውቀው እንግዲህ በእኔ ላይ ሶስት አራት እናቶች አይቻልም ሌላ እንትን አምጪ ብለው ልጅሽ አይደለም ተብለው ላይ የተመለሱ አሉ። የእኔ ግን አየኝ ሰውየው በኮምፒውተር የት ነው የምትሄጂው አሜሪካ ምን ልታረጊ ስለ ልሰራ ነው ያልኩት። ስራ ልሰራ። አሁን እስቲ እንግዲህ አስብ፣ አካባቢው ሁላ እንግዲህ ልሰራ ልጄ ጋ ነው። ምን ልታረጊ ልሰራ ልጅሽ ማን ትባላለች? እንደዚህ በቃ የት አካባቢ ነው ምን ሰታ እንደዚህ በቃ ሌላ ከዛ ሳቃለና መተ እንኳን ደስ አለሽ ብሎ ከዛ በኋላ ለሁሉም ነገርኩኝና እግዚአብሔር ነው ያደረገው። አየህ ይህን ታምር መጣ። ከመጣው በኋላ ደግሞ ብዙ ታምሮች አይቻለሁና
ወደኋላ ልመልስዎትና ቅድም በሕክምና ዘርፍ ላይ ሆነው እንደ ሻሽ ነገር ተጠነጥፌ ለሞት ደርሼ ነበርና እንዲህ ብትነካኝ ያሉ ነገር ነበርና እሱን እስኪ ጨርሱልኝ።
እሱ እንደዚያ እያልኩት ይኸውልህ እንደዚህ ተገንዣል ሁኛለሁ። ጫፌ ነካ ቢያደርገኝ እኮ ብድግ ብዬ እነሳለሁ እድናለሁ እኮ ስል ፈገግ ነው የሚልብኝ። አጠገቤ እኮ እንደዚህ ሆኗል ወረዴ። ይሄ እጄ በፋሻ በነጭ እና ምን ያሳየኛል እዚያው ውጩ አሁን እዚህ ግቢያችን ያለው በረዶ የለም የተካበው በረዶ አንዳንዴ ካብላል ደራቻችን ድረስ ያ ሲመጣ ያ ትዝ ይለኛል ማለት ነው። ያ በረዶ ያሳየኛል። ያ በረዶ ምንድን ነው ይህ በረዶ? ለጥ ያለ በረዶ። እኔም የተገነዝኩት እንደዚያ ነው፣ ግን አልፈታኝምም። ዝም ብሎ ነው የሚያደኝ አጠገቤ ሆኖ እና ቢነካኝ እድን እነሳ ነበር በልቤ ነው የምለው። እሱ ግን ምንድነው በልቡ እንደማይተወኝና እንደምነሳ ሁለተኛ ደግሞ እንደምፈራው ነው እንደምፈራው በቃ እንዴት ብዬ ይሄ እንግዲህ እንደው ታምር ነው። አልተኛሁም ብዬሃለሁ። ይሄ እያየሁ ነው። አሞኝ ተኝቼ ነው እንግዲህ እዚያ ቤት ላይ ብስጭቱ አለ። እንደዚያ በመኪና እንዲያልሆን ነበረ። ሁለተኛ መድኃኒትም አልወሰድኩኝም። አጋጣሚ ተላልፎብኝ ይሄ የማቅጠኛ ወስድ ነበር አልወሰድኩም። ሶፋ ላይ እንደዚህ ሁኜ ነው እንግዲህ ይህንን ነገር ያየሁት እና በረዶን አየሁ። በረዶውን የሚሉ በውን ያይቼ ቁጭ እንደው እኮ እንደው አንዳንድ ጊዜ እንደው ለታምር ሰው ስታወራው እኔ እንዴት ብዬ ለመግለጽ ግራ ይገባኛል። እና ያን በረዶ አንዳንዴ እንዲህ ብዬ ሳያው አይበርደኝም። በረዶ ይገርምሃል። ቢያመኝም ቢጠዘጥዘኝም በረዶን እወደዋለሁ ያን ስላየሁት አየው።
በጣም እጅግ የሚገርም ነው እግዚአብሔር ያደረገላችሁ። በእውነት ለመላው ቤተሰብ በሙሉ እግዚአብሔር ታላቅ ነገር አድርጓል፣ ገናም ያደርጋል እና በእግዚአብሔር ስለምትታመኑ ነው። በእግዚአብሔር የሚታመን ሁሉ እግዚአብሔር ከዚህም የበለጠ ብዙ ነገር ያደርጋል እና በውስጣችሁ ያለው መንፈስ ቅዱስ ብዙ ስራ ሰርቷል፣ ገና ይሰራል እና ቃለ ሕይወት ያሰማልን ሁላችሁንም ማለት ነው። ያው እንግዲህ ለምስክርነት ያዘጋጀሁት አንድ ሰዓት ስለሆነ ሁሌም እንደዛ እንደማደርገው እያጣደፍኳችሁ እንደሆነ ይገባኛል፣ ይሰማኛል። በመጨረሻው ግን ያው አንድ ህልም አይተው ነበረ ሰሞኑን ለመስጠት ሲዘጋጁና ያዩትን ህልም ነግረውን የዛሬውን ፕሮግራማችን በዚህ እንጠቀልለዋለን ማለት ነው። ይህም ፕሮግራም የምትከታተሉላችሁም share እና like ማድረጋችሁን አትርሱ። የሚቀጥለውን እንግዲህ በክፍል 2 ጠብቁን ማለት ነው።